ፈልጊ አያገኝም በሚለው ርዕስ ጥቂት ደቂቃ የምሰብከው አስቴር መጽሐፍ ምዕራፍ 2 ቁጥር 19 ይላል።
ዳግመኛ በተሰበሰበ ጊዜ
ዳግመኛ በተሰበሰበ ጊዜ
ማርዶክዮስ በንጉሱ በር ይቀመጥ ነበር።
ማርዶክዮስ በንጉሱ በር ይቀመጥ ነበር።
አስቴርም ከእርሱ ጋር
አስቴርም ከእሱ ጋር እንዳደገችበት ጊዜ
እንዳደገችበት ጊዜ የማርዶክዮስ ትእዛዝ ይደረግ ነበርና
የማርዶክዮስ ትእዛዝ ይደረግ ነበረና
ማርዶክዮስም እንዳዘዛት አስቴር
ማርዶክዮስም እንዳዘዛት
አስቴር ወገኗንና ሕዝቧን አልተናገረችም።
ወገኗንና ሕዝቧን አልተናገረችም።
በዛም ወራት ማርዶክዮስ በንጉሥ በር ተቀምጦ
በዛም ወራት ማርዶክዮስ በንጉሱ በር ተቀምጦ
ደጁን ከሚጠብቁት ከንጉሱ ጃንደረቦች ሁለቱ ገበታ ተራ ተቆጡ። እጆቻቸውን በንጉሱ በአርጤክስስ ላይ ያነሱ ዘንድ ፈለጉ። ነገሩን ማርዶክዮስ ተገለጠ። እርሱም ለንግሥቲቱ ለአስቴር ነገራት። አስቴርም ማርዶክዮስን ለንጉሱ ነገረች።
ነገረች።
ነገሩም በተመረመረ እንዲሁም ሆነ።
እንዲህም ሆነ።
ሁለቱም በዛፍ ላይ ተሰቅለው በንጉሱ ፊት በታሪክ መጽሐፍ ተጻፈ። ከዚህም ነገር በኋላ ንጉሱ አርጤክስስ አጋጋዊን ሐማዳቱን ልጅ የሃማን ከፍ ከፍ አደረገ፣
ከዚህም ነገር በኋላ ሃማን ከፍ ከፍ አደረገ፣ አከበረው።
አከበረው፣ ወንበሩንም ከእርሱ ጋር ለነበሩት አዛውንት ሁሉ በላይ አደረገ።
የሚፈልገኝ ሞት፣ የሚፈልገኝ በሽታ፣ የሚፈልገኝ ጠላት፣ የሚፈልገኝ መተት፣ ጥንቆላ አያገኘኝም የሚል ከፍ እጃችሁ ወደ ላይ፣ ከፍ ወደ ላይ እንዲህ በሉት፣ በኢየሱስ ዛሬ በሉት፣ ያ የሚፈልገኝ ለዘላለም አያገኘኝም። አስቴር ማለት የስሟ ትርጉም ኮከብ ማለት ነው። እንግዲህ እቺ አስቴር የተባለች አስቴር በንጉሱ ቤት ላይ ወንበር አላት፣ ስፍራ አላት። እንግዲህ እቺ ሴት የተከበረች ሴት ነች። እሷ እያለች ከዕለታት አንድ ቀን ላይ እሷ ያልጠበቀች ነገር ሆና በጌታ አንተ ያልጠበቅከው ነገር ሊሆን የተዘጋጀ፣ ሊያስጨንቅ የተዘጋጀ፣ ሊበጠብጥ የተዘጋጀ፣ ደም ሊያፈስ የተዘጋጀ ዛሬ ይመታ። አስቴር በንጉሱ ቤት ላይ ወንበር አላት። በንጉሱ ቤት ላይ ስፍራ አላት፣ መቀመጫ አላት። እሷ እያለች ከዕለታት አንድ ቀን ላይ ማርዶክዮስ የንጉሱ በርን ከሚጠብቁ ከዘበኞቹ ከጠባቆቹ አንዱ ነው። እሱ በንጉሱ በር ላይ ይቀመጣል። ማራቦሻንያ አንድ ሰው አሜን ይበል። እዛ ጋር ቁጭ ብሎ አመታትን የቆጠራ፣ ጊዜያትን የቆጠራ፣ ሰው የሌላ፣ ረዳት የሌላ፣ አጋዥ የሌላ፣ አባት የሌላ፣ ማንም የሌላ፣ ማንም ያልረደለት፣ ማንም የማይሰማ ምስኪን ሰው በር ላይ ቁጭ ብሏል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ በአንቺ ላይ የቀና መንፈስ ወገቡ ይፍረስ። አረ እጃችሁ ወደ ላይ አንሱልኝ እባካችሁ። አናታ ዛሬ በሎቲያ እኔን የሚከተለ መንፈስ በሎቲያ ይሰበር። እና ከዛ በኋላ መርዲኮስ ላይ ሃማ ተነሳ። መርዲኮስ ላይ ሃማ ተነሳ። ሃማ ማለት ከአሜሌካውያን ወገን ነው። አሜሌካውያን ማለት የእስራኤል ጠላት ነው። መርዲኮስ ከእስራኤል ወገን ነው። ሃማ ከአሜሌካውያን ወገን ነው። እንግዲህ እግዚአብሔር አማሌቃውያን ከሰማይ በታች ከምድር በላይ እንዳይገኝ ፈጽመ ምታቸው ብሎ እግዚአብሔር ለሳኦል ተናግሮ ነበር። ግን ሳኦል ምርጥ ምርጦቹን መለመለና ወደ ጓዳ አስገባ። ዛሬ በኢየሱስ ስም እግዚአብሔር እንዲህ ይላል፣ ትመታለህ። አጠገብ ጨበጥ አድርገህ ዛሬ ትመታለህ በሉታ። እባቡን በሉታ፣ ዘንዶን በሉታ፣ አውሬ በሉታ፣ ትመታችኋለህ። እግዚአብሔር እንዲህ በላቸው ይለኛል፣ ጠላት አያገኛችሁም። ይህ ሰውዬ ከአማሌቃውያን ዘር ነው የመጣ። በጣም ተንኮለኛ ነው። ከአማሌቃውያን ዘር ስለመጣ እንግዲህ ኤላካቦራ እስራኤል አማሌቃውያን በቅሏል። አማሌቃውያን ጨርሷል፣ መጥቷሉ። ከአማሌቃውያን ወገን አንድም ወገን የለም። አማሌቃውያን የጨረሱት የእስራኤል ልጆች ናቸው። ይህንን ቂም ይዟል፣ ይህንን በቀል ይዟል። በቀል ያዘመ አናቱ ይበሳ። አጠገብ ያለ ሰው ያዝነ በቀል ያዘብህ መንፈስ በሉት፣ ቂም ያዘብህ መንፈስ በሉት፣ ዛሬ በሉት ይሰበራል በለው፣ ይሰበራል ያለ አሜን በል። በስራ ቦታ ላይ ቂም ያዛ፣ አገልግሎት ስፍራ ላይ ቂም ያዛ፣ ሰፈር ላይ ቂም ያዘብህ መንፈስ፣ ጥርሱን የነከሰ መንፈስ።
መድኃኔዓለም ጥርሱን ያራግፍለታል። አጠገብ ጨበጥ አድርገውን እባክህ ፊቱን እያየ ከአሜሌቃውያን በሉት ተጠበቅ በለው። አሜሌቃውያን በሉት ከባድ ናቸው። እንግዳስ ከአሜሌቃውያን ወገን ለመጣ እንዲህ ይላል፣ ዘሬን የጨረሱት እንትንን የጨረሰ ቤተሰብን እየጨረሰ እያለ ለከሰ። ማርዲኮስ ላይ ጥርሱን ይነክሳል። ማርዲኮስ እኮ ለእሱ ምንም አላደረገለትም። Hello hello፣ ዘጋችሁኝ እናንተ። ማርዲኮስ አልሰደበውም። እንግዲህ ማርዲኮስ የሚገርም ምስኪን ነው፣ ለማኝ ነው። አንተ ቁጭ ብሏል። አንተ በንጉሱ በር እኮ ነው ቁጭ ያለ። እንዲህ በንጉሱ በር የሚገባው ነው ያህል ሀብታሙም ይገባል፣ ድሃም ይገባል፣ እውቅና ያለ ይገባል፣ እውቅና የሌለ ይገባል። ነገር ግን ለሱ እውቅና የለም። ማንም የሚረዳለት ሰው የለም። በር ላይ ቁጭ ብሏል፣ ያለመናወጥ ያለመነሳት። አንድ ሰው አሜን በሉት። ተስፋ አልቆርጥም እግዚአብሔር ይፈርዳል ላሉ ሰዎች፣ ተስፋ አልቆርጥም ከአገልግሎት ፈቀቅ አልልም ለሚሉ ሰዎች፣ ተስፋ አልቆርጥም እግዚአብሔር ይመጣል ለሚሉ ሰዎች፣ እግዚአብሔር እንዲህ በላቸው ይለኛል፣ የሚፈልጋቸው አገኛችሁ። የሚፈልግ ያገኘ። ጨበጥ አድርገው በአጠገብ መገለጥ ነው፣ ትንቢት ነው፣ miracle ነው። ጨበጥ አድርግና የሚፈልግ አጋንንት በሉት። የሚፈልግ ሟርተኛ በለው። የሚፈልግ ገዳይ በሉት። ከዛሬ ጀምሮ አገኘህ አገኘህ። አንደኛ ማርዲኮስ አንደኛ ሰው የሌላ፣ ረዳት የሌላ፣ አጋዥ የሌላ፣ ሰሚ የሌላ፣ ሰሚ የሌላ። ዛሬ ሰሚ የሌላችሁ ሰዎች፣ ስራ ቦታ ሰሚ የሌላችሁ ሰዎች፣ ሰፈር ላይ ሰሚ የሌላችሁ ሰዎች፣ ከተማ ላይ ሰሚ የሌላችሁ ሰዎች እግዚአብሔር መድኃኔዓለም እንዲህ በላችሁ ይለኛል፣ ሞገስን ሰጠኋችሁ። አረ ሞገስን ሰጠሁላችሁ። አጠገብ ከዚህ በኋላ በሉታ፣ በሰዎች ፊት በሉታ፣ ተቀባይነት ይኖርሃል በሉት። አሁን ሞገሱ ተመልሷል በሉት። ጉብኝቱ ተመልሷል በሉት። ተመለሰ ላለ ሰው ይሁንለት፣ ለአንዲት እናት ዛሬ ይሆንለታል። ምን መጣላት? ምን መጣው? ምን ነካት? ምን ነካው? እሱን እስከሚሉ ድረስ እግዚአብሔር ንግግርን ቀይሮታል። ተሰሚነት በሌለ ወንበር አትቀመጥም። ተሰሚነት በሌለ ወንበር ላይ የሌት አትቀመጭም። እየሰማችሁኝ ነው? ተሰሚነት በሌለ ወንበር ላይ አንድም ደቂቃ ነቢይ ሳሚ አይቀመጥም። ገብጭ አድርገህ ተሰሚነት በሌለ ወንበር ልበሉት አትቀመጥም በሉ። አትቀመጥም፣ አልቀመጥም በሉት። ተሰሚነት ባለ ወንበር፣ ሞገስ ባለ ወንበር ላይ፣ ህልውና ባለ ወንበር ላይ፣ ክብር ባለ ወንበር ላይ፣ አናሸባ አላባ ያላ በረከት ባለ ወንበር ላይ፣ ውበት ባለ ወንበር ላይ፣ ሰማይን የሚያስከብር ወንበር ላይ፣ አብን በሚያስከብር ወንበር ላይ ከዛሬ ጀምሮ አንዳንዶቹ ይቀመጣሉ፣ ይቀመጣሉ ያለ ሰው ዘሎ አሜን በለው። ቀኝ እጅ ዘርጉ። እጃችሁ ላይ ቅባትን ሊያስቀምጥ ሞገሱን ከፍ አድርጉት። በእናንተ እጅ ላይ ከዚህ ቀን ጀምሮ የጌታ ሞገስ ይቀመጥ፣ የጌታ ኃይል ይቀመጥ፣ የጌታ ሞገስ ይቀመጥ፣ አሜን ይቀመጥ፣ ይቀመጥ። ማርዲኮስ ምንም አላደረገም። ይቀናል። ይህን ሰውዬማ እሱም ብቻ አይደለም ዘሩን አጠፋለሁ ይላል። ከዛ ንጉሱ ከፍ ከፍ አድርጎታል። ሃማን ተሰምነት አለው። ዛሬ ግን አንድ መልእክት አለኝ። እግዚአብሔር እንዲህ ወንበራቸውን እገለብጣለሁ። የአውሬ ወንበር እገለብጣለሁ። የሌቦቹ ወንበር እገለብጣለሁ። የሐሰተኞቹ ወንበር እገለብጣለሁ። የኔ ነው ያለ አሜን በለው። አንተ ስትገባ አብ ካንተ ጋር ይገባል። አንቺ ስትገባ ወልድ ከአንቺ ጋር አብሮ ይገባል። ከዚህ በላይ ተቀባይነት ይኖራል። ከዚህ በላይ ትሰማራለህ። ከዚህ በላይ በር ይከፈትልሃል። ከዚህ በላይ አልፈህ ትሄዳለህ። የኔ ነው ያለ ዘሎ ይንካ።
ሰማለሁ። እግዚአብሔር የልጆችን ወንበር ቀየርኳል። እጅ ወደ ላይ፣ እጅ ወደ ላይ። ዛሬ በሉት ተሰሚነት የሌለ ስራ፣ ተሰሚነት በሌለ ጎዳና ላይ አልራመድም። እግዚአብሔር በሉት ቀይሮልኛል። ተቀይሯል። ላይ እንካ፣ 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 አንተ ዘለህ እንካ፣ አንቺ ዘለሽ እንካ፣ እንካ በጌታ በኢየሱስ፣ እንካ በጌታ ስም፣ እንካ በጌታ ስም። ጨበጥ አድርጎ ባጠገብ ያለች ጨበጥ አድርጎ ረሃባሻ እንዲህ በለው፣ ተሰሚነት በሌለ ጎዳና አትራመድ። ለዚህ ሰውዬ ተሰሚነት የለም። ይህ ብናገር፣ ሐሰት ብናገር፣ ውሸት ብናገር ሁሉ ሰው ይሰማለታል። ለምን ተሰሚነት አለው? ለዚህ ለሃማ ተሰሚነት አለው። ምንም ብልም ምንም ብልም ሰው ግደሉኝ ብል ይገሉታል። እንግዲያስ ኢየሱስ ጌታ ነው። ጥርሱን ነከሰና ከዛ በኋላ አሁን አለ ኢየሱስ ክርስቶስ ጌታ ነው። ለእኔ አምላክ ለእኔ አማልክት መስገድ አለብን። ሁሉ ሰው ሲሰግድ፣ ሁሉ ሰው ሲንበርከክ፣ ይህ ሰውዬ አይሰግድም። ይህ ሰውዬ ነው ይላል። ይህ ሰውዬ ጥያቄ አለበት። ምን አለበት? ከዕለታት አንድ ቀን ላይ ጀላ ካባር ግብዳ ግንድ አዘጋጀ፣ መስቀል አዘጋጀ። ዛሬ ጉድጓድ አሳምሮ አሰማምሮ ጉድጓድ ቆፍሮሽ የጠበቀሽ ጠላት እና እናንተ አካባር ኤላካራባጃን አናካ እንወረውረታለን። እሺ እንወረውረ በዚህ ጉድጓድ እዚህ እንወረውረ እያለ እየጠበቀልህ ይዞ እየመጣ ራታ አካባ አንተ እንዳትረፋው፣ ጉልበቴ እንዳይወጣ፣ ኃይልም እንዳይወጣ፣ እስከ ጉድጓዱ ጫፍ ድረስ ሌላ ኃይል እንዳይወጣ ምን እንዳይወጣ እግዚአብሔር በእነሱ ትከሻ ላይ ያስሸክምህና ላካባል ሲወረወሩ ስል ወደ ላይ እዚህ ጋር ወርውረ ስል እሱ ጌታ ደግሞ ወደ ማሉ ግብዳ አንተ አለ የተባለ መስቀል እንግዲህ ግብዳ ነው። ኢየሱስ ጌታ ነው። በብሉይ ኪዳን ዘመን ላይ ከፍ ያለ መስቀል የሚሰራው ወይም ደግሞ ከፍ ያለ እንጨት የሚሰራው ለምንድን ነው ካልከኝ፣ ሁሉ ሰው ዳገት ላይ ያለ፣ ቁልቁለት ላይ ያለ፣ ሩቅ ላይ ያለ፣ ቅርብ ላይ ያለ ሁሉ ሰው እንዲመለከት ከፍ አድርጎ ይሰሩታል። መስቀሉን ከፍ አድርጎ እሱን ደግሞ ከፍ ባለበት ተራራ ላይ ነው ወስደው የሚተክሉት። ከዛ በኋላ እንግዲህ ይሄ ወሬ ማርዶኮስ ማን አለኝ ማን አለኝ እንግዲህ አስቴር አላት ራታ ካባ ኢየሱስ ክርስቶስ ጌታ ነው። ዛሬ አንድ ደብዳቤ ልጽፍልሽ፣ ይኸው አይሁዶችን ለማጥፋት እኔንም ለመስቀል ይህ ጠላታችን ከአማሌቃውያን ወገን የሆነው ላካባ ንጉሱ ስፍራ የሰጠለት ሰውዬ እኛን ለማጥፋት ተነስቷልና፣ ስለዚህ አንቺን ያስቀመጣ ለዛሬ ያስቀመጣ የእስራኤል አምላክ ቅዱስ ነውና፣ ስለዚህ አንቺም ወደ አምላክሽ እንድትጮይ ከዛ ደግሞ በዛ አልፈ ደግሞ መፍትሄ እንድትፈልጊ አንቺን እዛ ጓዳ ያስቀመጠ ጌታ ነውና እዛ ወንበር ላይ እግዚአብሔር ተሰሚነትን ይሰጠሻልና፣ ስለዚህ ከዛሬ ጀምሮ እኔም እንዲህ ነኝ አንቺም እንድትጾም ጸሎት በል ቀጥል የሚል ደብዳቤ ለአስቴር። አስቴር አነበበች። አይሁድም ከነካም አለቀለት። እንግዲህ እኔ ማለች እዚህ ቀን ጾም ጸሎት ይዛል፣ እናንተ ጾም ጸሎት ያዙ፣ ቀጥሉበት፣ እንቀጥላለን። ደግሞ ማርዲኮስ ምርጥ ቃል አስቀምጠ ምርጥ መገለጥ ወዲያውኑ ጾም ጸሎት ያዙ። ከዛ በኋላ እየጸለዩ ጌታ ይባረክ፣ ጮና ጌታ ይባረክ። ከዛ ወደ ቤት ገቡ። ሃማ ወደ ቤት ገባና ኧረ እባክሽ ዛሬ ከፍቶኛል። ምን? አይ እንትና ምናምንት ሰውዬ ንጉሱ በራፍ ላይ ዳቦ እና ሽሮ ፍርፋሮ የሚለቅመው ሰውዬ ኧረ እንዲህ ግትር አለብኝ። ስለዚህ እሱም ማንሳት አለብኝ። እሱን ሳላነሳ እንቅልፍ የለም፣ አልጋ ላይ አልወጣም አለ። ምንድን ነው እሱ? ቆይ የኔ ባል የኔ ቆንጆ እኔ የምጠይቅህ ይሄ ሰውዬ ዘሩ ምንድን ነው? ዘሩ እንግዳስ ከአይሁድ ወገን ነው። እንግዲህ እኔ ምርጥ መገለጥ ልነግርህ የኔ ባል አለች። ምን እንግዲህ ይሄ ሰውዬ አይሁድ ከሆነ አንተ ፈጽመህ ትወድቃለህ እንጂ አታሸንፈውም። ምርጥ መገለጥ እዛ ቤቱ ላይ እንግዲህ አስቴርን ደግሞ አንድ ነገር ሰርታለች እና ግብዣ ጋብዛ ግብዣ ላይ ለንጉሱ ግጥም አድርጋ ነገር ያለ ነገር ሁሉ ነገረች። ከዛ በኋላ ለንጉሱ ደግሞ መልካም ነገር ሰርቷል ማርዲኮስ። በር ላይ የተቀመጡ ሰዎች ንጉሱን ለማጥፋት ለማግደል ሴራ ሴረዋል። ያንን ሴራ ጠቁሟል። ነገር ግን ለዛ ካሳ አንድ ነገር የለውም። አንድ ነገር አልተቀበለም። የዛ ካሳ እንግዲህ ለዛሬ ተቀምጠዋል። ለዚህ ሰው እንግዲህ ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህ ማርዲኮስ መዝገብ ይፈተሽ ተብሎ ሲፈተሽ መልካም ነገር አድርጎ ቁጭ ብሏል። የተደረገ ነገር የለም። Gift መኪና ያለ የለም። Gift ቤት አለ የለም። ምንም የለ። እንግዲህ እኮ ነገ እኮ ግን ተዘጋጅቷል እኮ ከሃማ አንተ ሱፉን ቅርቅ አድርጎ ከረበቱን አስሮ ሽቶን ከፍክፎ ምን ሆኖ አንተ ጋላጋይ ኢየሱስ ጌታ ነው። እንግዲህ ንጉሱ የሚያከብረኝ እኔ ነው ምናምን እያለ ዘና እያለ አንተ ሰውዬ በትር ይዞ ዘና እያለ ገባ ወደ ንጉሱ ጋር። ሲገባ ጌታ ይባረክ። ቆይ ቁጭ ሀማ አንተ ቁጭ በል አለ። ወንበር ተሰጠ፣ ቁጭ አለ። አናካ ኢየሱስ ክርስቶስ ጌታ ነው። ጩነ ኢየሱስ ጌታ ነው ብሎ አሜን በላት። አንተ አራች ቁጭ ፊት ለፊት ያወሩታል። ከዛ ንጉሱ ይጠይቃል። አንተ ቆይ ንጉሱ ለወደደ ሰው፣ ንጉሱ ላከበረ ሰው ምን ይደረግለት? እኔ እኮ አክብራለሁ አይደል? ስለዚህ እኔ ላከበርኩ ሰው ምን ይገባለታል ብሎ ንጉሱ ይጠይቃል። አርጤክስስ ሲጠይቅ ይህ ደግሞ እንግዲያስ ንጉስዬ አንተ እኮ የምታከብረኝ እኔ አይደል? ምን ይደረግለት ሲል እንግዳስ እንግዲህ ንጉሱ የሚወደው እኔ ነኝ፣ የቅርቡ ነኝ፣ የልቡ ሰው እኔ ነኝ፣ የብብቱ ሰው እኔ ነኝ ምናምን እያለ ሰውዬ አንደኛ ፈረስ፣ ሁለተኛ ደግሞ የንጉሱ ቆብ አናሳያ እሱ ያስፈልጋል። የንጉሱ ቀለበት እንግዲህ አሳል አራተኛ ንጉሱ ላከበረ ሰው እንግዲህ ፈረሱ ላይ ተቀምጦ ፈረሱ ላይ አስቀምጦ በየቦታ ላይ ንጉሱ ለወደደለት ሰው እንዲህ ይደረግለታል እያለ ጥሩምባ እየነፋ ከሀገር ወደ ሀገር፣ ከከተማ ወደ ከተማ፣ ከገበያ ወደ ገበያ የፈረሱን ገመድ ይዞ ከገበያ ወደ ገበያ፣ ከከተማ ወደ ከተማ፣ ከገጠር ወደ ገጠር ያዞራል አለ። Okay፣ እንዴት ይደረጋል? አዎ ጨረስክ? አዎ ጨርሻለሁ። ጨርሳል? አማ አዎ ጨርሻለሁ። ጨርሳል? አዎ ጨርሻለሁ። እንግዳስ እዛ በር ላይ የተቀመጠ ሰው አይተሃል? ዮና የተቦጫጨቀ ልብስ የለበሰ እኛ ስንወጣና ስንገባ የምን እያለ ምራቃችን ቶ የምለ ሰውዬ እዛ ጋር ያለ ሰውዬ አይተህ? አዎ እሱ ምንድን ነው? አይሁዳዊ ነው። ስሙ ማን ነው? ማርዲኮስ ነው። እንግዳስ ኤላካብ ያር የተናገርካትን ያወራትን አንድም ሳትቀር ለነቢይ ሳሚ